ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ጤና ይስጥልኝ። እጅግ የተወደዳችሁ በዓለም ዙሪያ ያላችሁ ውድ የሆሊ ቲዩብ መንፈሳዊ ቻናል ተከታታዮቻችን እንዴት ሰነበታችሁ? በዛሬው መርሃ ግብራችን ደግሞ ለየት ባለ መርሃ ግብር መጥተናል። ይሄውም በየዓመቱ የተለያዩ ሀሳቦች የሚንጸባረቁበት የገና ዛፍ ጉዳይ ነው። በዛሬው መርሃ ግብራችንም ስለ ገና ዛፍ ቤተ ክርስቲያናችን ምን ትላለች የሚለውን ከተለያዩ ጽሑፎች ያገኘናቸውን መረጃዎች በጥቂቱ ይዘን ቀርበናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትሆኑ በታላቅ ትህትና እንጋብዛለን። ገና ማለት የቃሉ ትርጉም ከእጽዋት የሚገኝና ከራሱ ላይ ቆልማማ የሆነ የከዘራ ቅርጽ ያለው በሰው የሚዘጋጅ ሲሆን በዚሁ በጌታችን በኢየሱስ ክርስቶስ የልደቱ በዓል መገለጫ የሚሆነውን የትውፊት ስርዓት የሚከተሉ አማኞች ውርውር የሚጫወቱበት ስርዓት ነው። ይህም መንፈሳዊ ትውፊት የተገኘው ጌታችንና መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ የልደቱን ምስጢር ለማየት የታደሉ እረኞች ስለነበሩ ይህ የገና ጨዋታ የእረኞች ስራ ስለነበረ ከዚህ ስርዓት ጋር ለማያያዝ ገና የሚለው ስያሜ ተገኝቷል። ይሁን እንጂ በሃይማኖት ትውፊት የተገኘውን የእግዚአብሔር በረከት በብዙ የዘመን ቆይታ ሂደት ቀጥተኛውን ትርጉም የሚያዛባ የበዓልና አስፈላጊ ያልሆነ ከኛ ትውፊት ጋር የሚቃረን ብዙ ጣልቃ ገብነቶች ሲከሰቱ ይታያሉ። ይህንን ያልንበት ምክንያት ጌታችን ኢየሱስ ክርስቶስ የመወለዱን ዕለት ወይንም የገና በዓል ከማክበር ጋር ተያይዞ መጽሐፍ ቅዱሳዊ ትርጉምና ምክንያት የሌለው የገና ዛፍ እንዲሁም የገና አባት በሚል በየጊዜው እየጎላና ተቀባይነት እያገኘ ያለ የበዓል አከባበር ስርዓት ከእውነተኛው የቅድስት ኦርቶዶክሳዊት የሃይማኖት ትውፊት ጋር የማይስማማ ሂደት ነው። በገና በዓል የጽድ ዛፍ በመቁረጥም ይሁን artificial የገና ዛፍ በማዘጋጀት እንዲሁም የገና አባት በሚል ምስል ያለውን አርማ በማዘጋጀት ለበዓሉ ማድመቂያ የሚደረገው ሂደት ከእውነተኛው ሃይማኖት ጋር የማይዛመድ ነው። በእርግጥ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙሩ እነሆ በኤፍራታ ሰማነው፣ በዱር ውስጥም አገኘነው፣ ወደ ማደሪያዎቹ እንገባለን በማለት ጌታችን ኢየሱስ ክርስቶስ ብዙ ሰዎች በሚኖሩበት መንደር የተወለደ ሳይሆን እንስሳት በሚኖሩበትና ለከብቶች በተዘጋጀ በረት ውስጥ ከብቶችን የሚጠብቁ እረኞች የሚኖሩበት በረት የዱር እጽዋት በሚታዩበት ስፍራ ስለተወለደ የጌታችን የኢየሱስ ክርስቶስ የልደት በዓል ምስጢራዊ መገለጫነታቸውን ልናስብ እንችላለን። ከዚህ ውጪ የዱር ደንን በመመንጠር ወይም የገቢ ምንጭ ነው ብሎ የተዘጋጀውን የጥድ ዛፍ መሰል የሆነውን artificial በውድ ገንዘብ ገዝቶ የገና አባት በሚል የተዘጋጀውን artificial ምስል በማቆም የገናን በዓል ለማክበር የሚደረገው ሂደት እጅግ ከእውነተኛው የሃይማኖት ስርዓት የራቀ ልምድ ነው። የገና ዛፍ ጣዖት ማምለክ ነው ብሎ መደምደም ባይቻልም ከጌታችን ከኢየሱስ ክርስቶስ የልደት በዓል ጋር በማያያዝ የገና ዛፍ የሚለው አገላለጽ በጥንታውያን የእንግሊዝ እና የግሪክ የጣዖት አምልኮ ስርዓት ጋር በተያያዘ አረንጓዴ መሰል እጽዋትንና ሌሎችን ነገሮች በዘመኑ ለሚያመልኩት የጣዖት የክብር መገለጫ ያደርጉት የነበረውን ስርዓት በማያያዝ የመጣ ጣልቃ ገብነት እንደሆነም የታሪክ ድርሳናት ያረጋግጣሉ። ነገር ግን ለማያምኑበት ሰዎች ምንም አይነት ትርጉም የለሽ ስለሆነ ምናልባት እንደ እውነተኛው ክርስትና ስንመለከተው ከጌታችን ልደት የበለጠ ደስታ ባለመኖሩ ለሌላ ተጓዳኝ አምልኮት ሳናውለው እውነተኛውን የጌታን ልደት ለማክበር በፍጹም እምነት ሆነን የምናደርገውን ነገር ሁሉ ከአምልኮ ጣዖት ጋር ማያያዝ ግን ተገቢ አይደለም። ስለ ገና ዛፍ በየጊዜው የተለያዩ ሐሳቦች የሚነሱ ቢሆንም የተወሰኑትን ለመመልከት ያህል እጅግ በጣም የምናከብረው መምህራችን የዲያቆን ሄኖክ ኃይሌን ጽሑፍ እንደሚከተለው እናቀርባለን።
ኑ በብርሃኑ ተመላለሱ ተመላለሱ።
የተሰረቀው ባለታሪክ ቅዱስ ኒቆላዎስ ብሎ ይጀምራል የጽሑፉ ርዕስ። የገና አባት ወይንም ቅዱስ ኒቆላዎስ ለድሆች ስጦታ ይለግስ የነበረ ቅዱስ አባት ነው። ታሪኩም በስንክሳር ታኅሳስ 10 ላይ ተጽፏል። የገና ዛፍ ባህላችን አይደለም። እነርሱ ክረምታቸውን የሚያስታውሱበት ነው፣ ከኛ ጋር አይገጥምም። የተወለደውን ክርስቶስ የበዓሉ ማዕከል እንዳናደርግ ያደርገናል ማለት ትክክለኛ ነገር ነው። Pagan origin ወይንም የበዓል አምልኮ መነሻ አለው ብሎ ጣዖት አምልኮ ነው ማለት ግን ከገደብ ያለፈ ድምዳሜ ነው። በከዋክብት ያመልኩ የነበሩት የጥበብ ሰዎች በሚያመልኩት ነገር ወደ ክርስቶስ ተጠርተዋል። የዙሃል ጣዖት ይከበርበት የነበረውን ዕለት ከክርስትና በኋላ በእስክንድሪያ የቅዱስ ሚካኤል በዓል ቀን ሆኗል። የራሳችንን የገና ባህላዊ አከባበሮች የገና ጨዋታን፣ ቀጤማ መጎዝጎዝ የመሳሰሉትን ማክበር ይገባናል። ከዚያ ውጪ በክርስትና መንፈስ እስከ ተቃኘና የጌታን በበረት መወለድ፣ የሰብአ ሰገልን ጉዞ፣ ከዋክብቱን፣ የመላእክትን ዝማሬ፣ የእረኞችን ደስታ፣ የሰብአ ሰገልን እጅ መንሻ የሚያሳይ እስከሆነ ድረስ የእኛ ባህል ያልሆነውን ሁሉ ጣዖት ነው ብሎ ማንቋሸሽ፣ የሚያምር ነገርን ሁሉ ማውገዝ ያስመስላል። ቅዱስ ኒቆላዎስም የኦርቶዶክስ ቤተክርስቲያን የምትዘክረው ቅዱስ ስለሆነ አጋጣሚው ጻድቁን ለማስተዋወቅም ልንጠቀምበት ይገባናል። ስጦታም የምንሰጣጠው የሰብአ ሰገልን ስጦታ መነሻ አድርገን ሲሆን ልግስናውንም ለነዳያን ብናደርገው የበለጠ በረከትን እንቀበልበታለን በማለት ያጠቃልላል የዲያቆን መምህር ሄኖክ ኃይሌ ጽሑፍ።
ኑ በብርሃኑ ተመላለሱ የፍቅርን ሕይወት።
የገና ዛፍ አመጣጡን ወይንም ምንጩን ስናጤነው ቅዱሳት መጻሕፍት እንዲህ ይነግሩናል። በዞራስተርን የሁለት አማልክት እምነት መሰረት ክፉና ደጉ የተባሉ ሁለት አማልክቶች አሉ። እንደ እምነቱ አስተሳሰብ ከሆነ እዚህ ምድር ላይ የሆነው እየሆነ ያለውና ወደፊትም የሚሆነው ማንኛውም ነገር በሙሉ የሚከናወነው በእነዚህ በሁለቱ አማልክቶች ፉክክር ነው። ክፉ አምላክ ከሰለጠነ ወይንም የበላይ ከሆነ በምድር ላይ ክፉ የሆኑ ነገሮች ሁሉ ይከሰታሉ። በተቃራኒው ደግሞ ደጉ አምላክ ከሰለጠነ በጎ ነገሮች ይከሰታሉ ብለው ያምናሉ። ምዕራባውያኑ ታዲያ ደጉን አምላካቸውን ማለትም ጣዖታቸውን ሳተርን ብለው ይጠሩታል። በምዕራባውያኑ ዓለም የክረምት ወቅት በጣም አስቸጋሪ ነው። ዛፎቹ ሁሉ ቅጠሎቻቸው ይረግፋሉ፣ ልምላሜ አይታይባቸውም። ጽድ ግን በተፈጥሮው ይህን አስቸጋሪ ወቅት ተቋቁሞ የማለፍ ኃይል አለው። በመሆኑም ጽድ ክፉውን ዘመን ወይንም ክረምቱን ተቋቁሞ መልካሙ ዘመናቸው እስኪመጣላቸው ድረስ በልምላሜ ይቆይላቸዋል። ይህም ሳተርን ወይንም ደጉ አምላካቸው ከክፉ አምላክ ለመሸሸግ በጽድ ውስጥ ተደብቆ ይኖራል ብለው ያምናሉ ምዕራባውያኑ። እናም ብራ ሲሆን በእኛ መስከረም ጠባ እንደምንለው ማለት ነው። የደጉን አምላክ የእንኳን ደህና መጣህ በዓልን በድምቀት ያከብራሉ። ምስጋና ለጽዱ ይሁንና ደጉ አምላካቸውን ደብቆ ስላቆየላቸው ባለውለታ ስለሆነ የደጉን አምላክ የእንኳን ደህና መጣህ በዓል ሲያከብሩ ታዲያ ጽድን ለበዓላቸው ማድመቂያነት ይጠቀሙበት ነበር። ይኸው ትውፊታቸው ዛሬም ድረስ አለ። ባጭሩ ከጥንት ጀምሮ እነርሱ ይህን በዓል የሚያከብሩት ሳተርን ለተባለው ጣዖት ወይንም ደጉ አምላክ ያደርጉት የነበረው ስርዓት ነው። በዚህ አይነት ሁኔታ ታላቁ ንጉሥ ቆስጠንጢኖስ ክርስትናን በአዋጅ ካስፋፋበት ጊዜ ጀምሮ በውጭም ዓለም ጥንት የነበሩ ብዙ ጣዖታዊ በዓላት ክርስቲያናዊ በዓል ሆነው አሁንም ድረስ በብዙ የዓለም ሀገራት እየተከበሩ ይገኛሉ። ነገር ግን ልደትንና ትንሣኤን ጨምሮ ሌሎችም በዓላት ቢሆኑ ስርዓታቸውን በጠበቁ መልኩ የሚከበርባቸው አንዳንድ ሀገራት እንዳሉ የዚህ ጽሑፍ አዘጋጅ ለማስገንዘብ ይወዳል። በአንድም ይሁን በሌላ ምክንያት በማወቅም ይሁን ባለማወቅ ይኸው እስከዛሬ እኛም ይህንኑ የባዕድና የጣዖት አምልኮ በዓላቸውን በእነርሱ ልማድ መሰረት የጽድ የገና ዛፍ እየሰራን ስናከብርላቸው ኖረናል። አሁንም ትንሽ ቀን ብቻ የቀረውን የገናን በዓል በእንዲሁ አይነት ሁኔታ ለማክበር ሽርጉድ እያልን ነው። አባቶቻችን ሲናገሩ እግዚአብሔር ዓለሙን ከፈጠረበት ጥበቡ ይልቅ ሰው ሆኖ ዓለሙን ያዳነበት ጥበቡ እጅግ ረቂቅና ጥልቅ ነው ይላሉ። እንዴት ደስ የሚል አገላለጽ ነው! አለመታደል ሆኖ ይሁን አሊያም አለማወቃችን ለስም አጠራሩ ክብር ምስጋና ይግባውና እጅግ ድንቅ የሆነውን የጌታችንን የአምላካችን የመድኃኒታችንን የኢየሱስ ክርስቶስን የልደት በዓል ከእንደዚህ አይነቱ ምዕራባዊ የጣዖት በዓል ጋር ቀላቅለን እናከብራለን። ይህ እጅግ አሳዛኝ ነገር ነው። በአንድ ወቅት በምዕራባውያን የገና በዓል ሰሞን በቢቢሲ Channel 4 ላይ የበዓል መርሃ ግብር ወይንም ፕሮግራም ቀርቦ ነበር። በመርሃ ግብሩም ላይ የተለያዩ የእምነት ድርጅቶች የበዓል አከባበር፣ የጸሎትና የመዝሙር ስርዓት፣ ሌሎችንም ሃይማኖታዊ ስርዓቶች ካቀረቡ በኋላ የመርሃ ግብሩ መሪ በመጨረሻ እንዲህ ነው ያለው፣ "Now let us see the real Christianity"፣ ማለትም አሁን የእውነተኛውን የክርስትና ሃይማኖት እንመልከት በሚል መሸጋገሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የበዓል አከባበር ስነ ስርዓት ማስተላለፍ ጀመረ። ካህናት አባቶች ወረብ ሲያቀርቡ፣ የቅዳሴውን ስርዓት፣ መዝሙሩ ሲዘመር፣ ጧፍ እየበራ ወንጌሉ ሲነበብ፣ ዕጣኑ እየጤሰ ስብሐተ እግዚአብሔር ሲቀርብ ሁሉንም በየተራ ማቅረብ ጀመረ። እናም እነሱ ማለትም ምዕራባውያን ስለ እምነት ጉዳይ እውነት የሆነውን ነገር ፍለጋ ፊታቸውን ወደኛ ባዞሩበት ወቅት እኛ ደግሞ እውነተኛውን ማንነታችንን ባንጥልና የአጉል በዓል ተገዢዎች ባንሆን ብሎም በአምልኮ ጣዖታቸው ተሳታፊዎች ባንሆን መልካም ነው። መልካም ነው ብቻም ሳይሆን መንፈሳዊና ሞራላዊ ግዴታዎችም አሉብን። በእርግጥ እኛ የዚህ ዘመን ትውልዶች የግሎባላይዜሽን ጎርፍ ጠራርጎ የወሰደን ስለሆንንና በጣም ስልጡኖችና ዘመናውያን ስለሆንን ይህ ምን ማለት እንደሆነ ላይገባን ይችላል። እንዲገባንም አንፈልግም። የእነርሱን ጥሩውንና መጥፎውን ነገር እንኳን ለይተን መውሰድ ስላልቻለንና ሁሉንም ነገር ከነ አሰስገሰሱ ስለምንቀበል ይህንን ደካማ ጎናችንን ያወቁ ዘመናዊ ቅኝ ገዢዎቻችን ለሁሉም ነገር ምቹ ሆነንላቸው አግኝተውናል። የእህቶቻችን እርቃን መሄድ፣ አካሎቻቸውን መነቀስና መበሳት፣ የወንዶች አለባበስና ፀጉር አቆራረጥ፣ እነዚህና ሌሎች ነገሮች በዘመናዊነት ሰበብ የመጡብን የዘመናዊ ቅኝ ግዛት ውጤቶች ናቸው። የግል አዳኜ ኢየሱሴ በሚል የስም ታፔላ ብዙሃኑን ሕዝባችንን ፈጣሪውን አስክደው አምላክ የለሽ አደረጉትና ለግሎባላይዜሽናቸው የተመቸ ዝርው ትውልድ ፈጠሩ። አሁንማ ጭራሽ ለይቶላቸው Church of Satan በማለት የሰይጣን ቤተክርስቲያን ከፍተው አባሎቻቸው በሆኑ ታዋቂ የሂፕሆፕ አቀንቃኞቻቸው አማካኝነት የአባሎቻቸውን ቁጥር ለመጨመር እኛም ሀገር ብቅ ብለውልናል። ግብረ ሰዶማዊነትን እንደ ግለሰብ ነፃነት አድርጋችሁ ካልተቀበላችሁ እርዳታ አንሰጣችሁም ተባልን። እሺ፣ እነዚህንና ሌሎቹም አስከፊ ኃጢአቶቻቸውን በቀጥታም ይሁን በተዘዋዋሪ እንድንቀበል ቢያስገድዱንም ቢያንስ እኛ በራሳችን ጊዜ ለምን የራሳችንን ባህል ድምጥማጡን በማጥፋት የእነርሱን ባህል መረጥን? የዘመናዊነት መገለጫው የራስን ባህልና እምነት በሌሎች መተካት ሆነ እንዴ? ድሮ ቅኝ ግዛት ተገዝተን ቢሆን ኖሮ ምንድን ነበር የምናጣው? መልሱ ቀላል ነው። የራስ ማንነት፣ እምነት፣ ባህል፣ ታሪክ አይኖረንም ነበር። አሁን ታዲያ በዘመናዊ ቅኝ አገዛዝ ስርዓት ምክንያት እነዚህን ነገሮች አላጣናቸውም? እባካችሁ ከፊት ለፊታችን በታላቅ ጉጉትና ተስፋ የምንጠብቀውን ከድቅድቅ ጨለማ ወጥተን ብርሃን ያገኘንበትን የአማኑኤልን የልደት በዓል የገናን ዛፍ በመጠቀም ከነጮቹ ባዕድና ጣዖት አምልኮ ጋር አንቀላቅለው። ልደቱን ቅድስት ቤተ ክርስቲያን እንደሚገባው አድርጋ ታከብረዋለችና እኛም ልጆቿ እንደሚገባው መጠን ልደቱን ልናከብር ይገባል። የገና ዛፍ የባዕድ አምልኮ መገለጫ ነው። አራት ነጥብ። እነሆ ማኅቶተ ቤተ ክርስቲያን ብርሃነ ዓለም ቅዱስ ጳውሎስን እንስማው። ከማያምኑት ጋር በማይመች አካሄድ አትጠመዱ። ጽድቅ ከዓመፅ ጋር ምን ተካፋይነት አለውና? ብርሃንም ከጨለማ ጋር ምን ኅብረት አለው? ክርስቶስስ ከቤልሆር ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? የእግዚአብሔርን ታቦት በጣዖት ቤት ውስጥ የሚያኖር ማን ነው? የአባቶቻችን አምላክ ልዑል እግዚአብሔር በሃይማኖታችንና በኦርቶዶክሳዊ ማንነታችን ያጽናን ለዘላለሙ አሜን። ለብርሃነ ልደቱ በሰላም ያድርሰን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ቤዛ ኩሉ ዓለም ዮም ተወልደ፣ ቤዛ ኩሉ ዓለም።
ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ።